እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ በጣም ቆንጆ ጥብስ፣ መረቅ ያለው ፈትፈት ተደርጎ የሚበላ ጥብስ በቅቤና በአዋዜ ሶስ የተለወሰ አብረን እንሰራለን። ቅቤውንና አዋዜውን ጥብሱ ላይ ሳይሆን ለብቻው ለውሰን የምንበላው አይነት ነው። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ የደወሉን ምልክት እየተጫናችሁ ቆንጆ ቆንጆ ቪዲዮዎች እንዲደርሷችሁ ቤተሰብ ሁኑ። አሁን እያያችሁት ያለውን ይሄንን ስጋ የንቅል ስጋ ከ Costco ነው የምገዛው። እኔ ስጋ የበግ ስጋ እዛ ይገኛል። የከብት ስጋም ቆንጆ ቆንጆ እዛ ይገኛል። ይሄ አሁን የንቅል ስጋ ነው። ቀይ ቀዩን እየመረጥኩኝ በጣም ነጭ ያለው የዚህ ሀገር ስጋ። በግ እንኳ ሄደን ከገበሬ ስንገዛ እዛው አሳርደን ስንመጣ በጣም ትልልቅ ናቸው በጎቹ፣ ግን ነጩ የሚወጣው በጣም ብዙ ነው። የዚህ ሀገር እንደኛ ሀገር አይደለም። እኛ ነጩን ስለማንፈልገው ብዙ ነገር ነው የምንጥለው ማለት ነው። አሁን ከዚህ ላይ ቀላቀላ ያለውን ትንሽ ስጋ ለክትፎ የሚሆን እያወጣሁ ነው። በጣም የበዛውን ነጭ ጥለዋለሁ። እጥብስ ላይ ትንሽ ነጭ ቢኖረውም ችግር የለውም ብዬ እንደምታዩት ነጩ በጣም በቃ በ layer በጣም ወፍራም ነው። እንደዚህ እያወጣሁኝ እጥለዋለሁ እኔ በቃ። የተወሰነ ስጋ ከላዩ ላይ ቀላቀላ ያለውን በደንብ ቀይ ቀይ የሆነውን ለክትፎ አዘጋጃለሁኝ። ለእናንተ ዛሬ ጥብሱን ነው የማሳያችሁ። ትንሽ እስከ ዛሬ ከምንጠብሰው አንድ አይነት ሆኖ የቅቤውና የአዋዜውን እንዴት እንደምጠቀም ላሳያችሁ ፈልጌ ነው። የጥብስ ስጋውን እንደዚህ ሳሳ ሳሳ አድርጌ ረዘም አድርጌ ከትፌ ያዘጋጅና የጋለ መጥበሻ ላይ ዘይት ትንሽ ይጨምራለሁ። አንድ ራስ ሽንኩርት ለጥብስ እንደምንጠቀመው አዘጋጅቻለሁኝ። እሱን ትንሽ ለስለስ እስከሚል ድረስ እጠብሰዋለሁኝ። ትንሽ ለስለስ ብሎ እንደተጠበሰ ነጭ ሽንኩርት እጨምራለሁ። ከዛ ለጥብስ ያዘጋጀሁትን ስጋ እጨምራለሁ። በጣም ለስላሳ ስጋ ነው፣ የበግ ስጋ ነው የሚመስለው እና ወጥ በሌለን ቀን በተለይ ልጆች ያላችሁ መረቅ ያለው በደንብ ፈትፈት አድርገው እንዲበሉ ጥብስ ከፈለጋችሁ ይህ አጠባበስ ቆንጆ ነው። በርበሬ ስንጨምር ሞቅ ያለው እንደ ወጥ ሊያቃጥልም ይችላል። ጥብስም ላይ እንደዛ ስለማይደረግ አዋዜ ግን ካለን በተለይ ፍሪጅ የነበረ በርበሬ በዛ አድርገን እንኳ ብንጨምር አያቃጥልም፣ ተብላልቶ ስለከረመ ማለት ነው። እና አሁን ኮረሪማ ጨመርኩኝ። ትንሽ ድምጼ ለየት የሚልባችሁ በጣም ረብሻ የነበረው ቪዲዮ ስለቀረጽኩኝ፣ ያው የልጆች እናት ነኝ ታውቃላችሁ። ሲጠሩኝ ወይዬ እላለሁ ማሚ ምናምን እያሉ ሲመጡ በጣም important የሆነ ቪዲዮ መቁረጥ ስለማልችል ድምፁን አጠፋውና እንደዚህ ከላዩ ላይ ቪዲዮ ላይ ድምጽ ስቀርጽ ትንሽ ይለያል እና ምን ሆነሽ ነው አሞሽ ነው ወይ ምናምን ያላችሁኝ ያላችሁ ሰሞኑን ያው የልጆች እናት ስለሆንኩኝ ተረዱኝ። እንደዛ ያለ በጣም ረብሻ ሲኖረው እንደዛ አደርጋለሁኝ አንዳንድ ቀን ማለት ነው። Normal ጥብስ እስከ ዛሬ እንደምንጠብሰው አድርገን እንጠብስና ግንችር እንዳይልብን ኃይለኛ እሳት ላይ ማድረግ መጀመሪያ ላይ ጥሩ ነው እና ትንሽ መረቅ እንዲኖረው አድርጌ እጠብሰዋለሁ።
እንቀምስና ለስለስ ብሎ ቆንጆ ሆኖ እንደበሰለ ካረጋገጥን ሸክላ ላይ ነው እኔ ማቅረብ የፈለግኩት። የተወሰነ ሸክላውን አግለዋለሁኝ። እሳት መጠቀም ከሰል መጠቀም አልፈለግኩም። ከሰሉ ቢኖረኝም አንዳንድ ጊዜ መስኮት በማንከፍትበትና ቅዝቃዜ በሆነበት ሰዓት ላይ ከሰል ቤት ውስጥ አልጠቀምም። መስኮት መክፈት የማልችል ከሆነ እንደበሰለ ስጋው ቅቤ እጨምራለሁ። የምትፈልጉትን ያህል መጠን ቅቤ ትጨምራላችሁ። ከዛ አዋዜ እጨምርበታለሁ እላዩ ላይ ለማቅለጥ ያህል ብቻና ለመቀላቀል ያህል ነው እዚህ ጋር የምጨምረው። ከዛ በዛ በአዋዜው እና ቅቤውን ቅልቅል በጥብሱ ላይ ጨምረዋለሁ ማለት ነው። ልክ ክትፎ ላይ ክትፎ ጥሬ ክትፎ ላይ ምናምን ቅቤ አቅልጠን እንደምንጨምረው አዋዜና ቅቤ ቀላቅለን እንጨምራለን ማለት ነው። በጣም የሚጣፍጥ መረቅ ያለው ፍትፍት ተደርጎ የሚበላ የአዋዜው ጣዕም ቆንጆ አዋዜ፣ ነጭ ሽንኩርት የነበረው ዝንጅብል የነበረው በደንብ ቆንጆ አዋዜ በተለይ ካላችሁ የተብላላ ፍሪጅ ውስጥ በጣም ነው የሚያጣፍጠው። የቅቤው መጠን እንዳይበዛ የምትፈልጉትን ያህል አድርጉ። እንደዚህ ያሉ ነገሮችን ሁሉ ጊዜ ቶሎ ቶሎ ስለማንበላቸው በጣም የሚጣፍጥ ነበር፣ ቆንጆ ነበር። ወጥ ሳይኖራችሁ እንደ ወጥ መብላት ጥብስን ፈትፈት አድርጋችሁ ከፈለጋችሁ ሞክሩት። በጣም የሚጣፍጥ ነው። የዛሬው ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ፣ መልካም ቀን። ከወደዳችሁት ቪዲዮዬን like እያደረጋችሁ ውጡ፣ comment አድርጉ። ሁል ጊዜ ስለምታዩኝ አመሰግናለሁኝ። ጊዜያችሁን ስለሰጣችሁኝ አመሰግናለሁኝ። መልካም ቀን። ቻው።